ዝና የሚያወራ ነገር ደስ ይለኛል። የሚያረካኝም ነፍሴንም ደስ የሚያሰኘው ይሄ ስለሆነ ሰው በተለያየ መንገድ ብዙ ችግር ሊኖርበት ይችላል። በተለያየ መንገድ ደግሞ ከእግዚአብሔር የሚፈልገው ነገር ሊኖር ይችላል። እሱ እንዳለ ሆኖ ግን ስለ እግዚአብሔር ማውራትን የመሰለ ነገር ደግሞ የበለጠ የለም። በጣም እና ያረካል። በተለይ ይሄ ዘመን ዘመኑ የሚጠይቀው ብዙ ነገር እንድናወራ ነው የሚጠይቀን። ስለ ራሳችን promote እንድናደርግ ወይም ደግሞ ስላለው ነገር፣ ስለ ችግሩ፣ ስለመጣብን መከራ፣ ደግሞ ስለምንጠላቸው ሰዎች ክፋትን ማውራት፣ እንዲህ እንዲህ አይነት ነገሮች አሉ እና መንግስት ውስጥ ሆነን ማለት ነው። ግን ከዛ ይልቅ ግን ስለ እግዚአብሔር ትልቅነት ማውራት በራሱ ሃሌሉያ እኔ ያስደስተኛል። ኢየሱስ ጌታ ነው። ለምን መሰላችሁ? አሁን የኢዮብ አማካሪዎች እጅግ በጣም ኃይለኛ ቴዎሎጂያኖች ናቸው እና ስትመለከቷቸው ቀላል ነገር አያነሱም። በራሳቸው ጎዳናና በራሳቸው አቅጣጫ እነዚህ ሶስቱ የኢዮብ አማካሪያኖች ኃያል የተባሉ ናቸው። በጊዜው ላይ በነበሩ እንትኖች ማለት ነው። ሰዎች ሲለኩ አመለካከታቸው ትልቅ ነው እጅግ በጣም። እና ኢዮብን ማማከር የሚችል በምስራቅ ያሉ ትላልቅ ሰዎች እነሱ ናቸው፣ ከጓደኝነትም አንጻር ማለት ነው። ግን የሚገርመው ትላልቅ ሀሳብ አንስተዋል፣ ደስ የሚል ነገር አንስተዋል። በቃ የተሰማቸውን ያላቸውን የመጨረሻውን የውስጣቸውን ስለ እግዚአብሔር ያለውን ነገር ተናግረዋል። እና አንዳንድ ጊዜ እግዚአብሔር ደግሞ በእነሱም ደስ አይሰኝም። የሚገርመው በእነሱ እጅግ በጣም ደስ አይሰኝም። ትልቅ ነገር እያወራን እግዚአብሔር የሌለበት ነገር ሊኖር ይችላል። የሚገርም ነገር እና በጣም ለእኛ በጣም አገር የነካ ነገር አውርተን ግን በእግዚአብሔር ፊት ጠብ የማይል ነገር ሊኖር ይችላል። ግን 38ኛ ቁጥር ላይ መጣና ግን አንድ ብላቴና ተነሳ አይደለ? ኤሊሁ ይባላል። ዛሬ ስለ እድሜ አይደለም ማወራው፣ ስለ እድሜ አይደለም፣ ስለ ልብ ነው ማወራው። እና እዚህ ትላልቅም ሆነው ልባቸው ትልቅ የሆነ ከእግዚአብሔር ጋር የገጠመ ልብ ያላቸው ሰዎች አሉ። ያ የእግዚአብሔርን ነገር ማስተናገድ የሚችሉ። ኤሊሁ ከተናገረ በኋላ እግዚአብሔር መጣ ይላል። በኋላኛው ግን እነሱ ተናግረው እግዚአብሔር አልመጣም። የሚገርመው ነገር ኤሊሁ ካወራ በኋላ እግዚአብሔር በአውሎ ነፋስ ተገለጠ ይላል። ማለት አንዳንድ ጊዜ እግዚአብሔርን የሚያሳርፍ ነገር ሰዎች ከተናገሩ በኋላ ከዛ በኋላ እግዚአብሔር ለሰው ይመጣል አይደለ? ይመጣል፣ ይገለጣል። ክብር ለኢየሱስ ይሁን። እና ኤሊሁ ምን ነበር ያለው? እና እውቀቴን ከሩቅ አመጣላችኋለሁ ነው ያለው። የት ነው ሩቁ? ርቀቱ እንግዲህ እነሱ ከራቁበት መንገድ ነው። እነሱ የራቁበት መንገድ ያ የእግዚአብሔር ሀሳብ ነው እንጂ መቼም ከርቀት ከምስራቅ ከምዕራብ ከሆነ ሀገር አመጣላችኋለሁ አይደለም። ለእግዚአብሔር ርቀት ስለማይገድበው ሃሌሉያ አይደለ እንዴ? ምክንያቱም እሱ omnipresent ነው። የትም ብንሄድ እናገኘዋለን። እኛንን መገኘት የማንችለው። አይ ሚካኤል አይገኝም፣ የትም ቦታ ብትሄድ አይገኝም። ሚካኤል ለእኔ ከመጣ ለአንቺ አይመጣም። በቃ ውስን ስለሆነ አይደለ እንዴ? ግን ጌታ ለእኔ የመጣበት ሰዓት ላይ ለአንቺ ሊመጣ ይችላል። ሃሌሉያ። ስለዚህ ሰውየው ምን አለ? ከሩቅ አመጣላችኋለሁ አለ። እውቀቴ ከሩቅ አመጣለሁ ብሎ ተናገረ። ሩቅ እንግዲህ እነሱ የራቁበት መንገድ ያ የእግዚአብሔር ሀሳብ ነው። ከእግዚአብሔር ሀሳብ አመጣላችኋለሁ። ምንድን ነው? እግዚአብሔር ትልቅ ነው፣ እኛም አናውቀውም። እሰይ፣ አንዳንድ ጊዜ የማናውቀው ነገር አለ። ብዙ ነቢያቶች የተባሉ ሰዎች ብዙ አያውቁም፣ ብዙ አያውቁም። እውነት ለማውራት ብዙ አገልጋዮች እኛ ብዙ አናውቅም። ብዙ አዋቂ ራሱ እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ይሄን የነገርኳችሁ ነገር ምንድነው? በአጭር ቋንቋ ስለ እግዚአብሔር ታላቅነት ስናወራ ደስ ይለናል። ሃሌሉያ። እና ዝማሬው እኔ ደስ ይለኛል። ትልቅ ነህ ምናምን የኔ አእምሮ ሊሸከመው ከሚችለው በላይ ትልቅ ነህ የኔ አእምሮ ሊሸከመው ከሚችለው በላይ። ኢየሱስ ጌታ ነው። ምክንያቱም እኛ እግዚአብሔር የሰጠን ነገር አለ እና መሸከም በምንችለው ነው የምንሸከመው። አውቀን አንጨርስም። ጌታ ይባረክ። ሃሌሉያ። እና መዝሙር 90 እንደዚህ ይላል፣ አነባለሁ። አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን። ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሰውን ወደ አሳር አትመልስም። የሰው ልጆች ሆይ ተመለሱ ትላለህ። ሺህ ዓመት በፊት እንዳለፈች እንደ ትላንትና ቀን እንደ ሌሊትም ትጋት ነውና ዘመኖች የተናቁ ይሆናሉ።
በማለዳም እንደ ሳር ያልፋሉ፣ ማልዶ ያብባል ያልፋሉ፣ በሰርክም ጠውልጎና ደርቆ ይወድቃል። እኛ በቁጣ አልቀናል፣ በመዓትም ደንግጠናልና። የተሰወረውን ኃጢአታችንን በፊትህ ብርሃን፣ በደላችንንም በፊትህ አስቀመጥክ። ዘመናችን ሁሉ አልፏልና እኛም በመዓትህ አልቀናልና ዘመኖቻችን እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋሉና እኛም እንገሠጻለን። የቁጣን ጽናት ማን ያውቃል? ከቁጣ ግርማ የተነሳ አለቁ። በልብ ጥበብ እንድንማር ቀኝህ እንዲህ አስታወቀን። አቤቱ ተመለስ፣ እስከ መቼስ ነው? ስለ ባሪያዎችህም ተሟገት። በማለዳ ምሕረትህን እንጠግባለን። በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መከራ ባሳየን ዘመን ፈንታ፣ ክፉም ባየንባቸው ዘመኖች ፈንታ ደስ ይለናል። ባሪያዎችህንና ሥራህን እይ፣ ልጆቻቸውንም ምራ። የአምላካችን የእግዚአብሔር ብርሃን በላያችን ይሁን፣ የእጆቻችንንም ሥራ በላያችን አቅና ይላል። አንድ ደቂቃ እንጸልያለን። ጌታ ሆይ እናመሰግንሃለን። ፀሐይ እዚህ ካየኋት ትንሽ ቆየት ብያለሁ። እንግዲህ ብዙ ጊዜ Europe ተመላልሻለሁ። እንዳሁን በዚህ season መጥቼ አላውቅም እና almost ከ9 ዓመት በፊት ብዙ እመጣለሁ እና ግን ይሄ አሁን ይሄን season አላውቀውም። እኔ ሁሉ ጊዜ የምመጣው ያቺ summer ዋን እየጠበቅኩ ነበር የምመጣው እና አሁን ይሄን ሳየው ፀሐይ ራሱ ጠፋች፣ የት እንደሄደች ተደበቀችብኝ እና ፈልጌ ሁሉ አጣኋት። አሁን ዛሬ ትናንት ምናምን ያየኋት ራሱ ፀሐይ ሳያትም ደንበኛዋን ፀሐይ አላየኋትም፣ እቺ ቦሏን አላየኋትም እና ጠፍታለች እሷ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሰው ያለ ፀሐይ መኖር አይችልም። ሰው ያለ አየር መኖር አይችልም። ሰው ያለ መሬት መኖር አይችልም። ሰው ያለ ምግብ መኖር አይችልም። ሰው በራሱ ያለ ሰው መኖር አይችልም። አይደለ እንዴ? ግን ሙሴ ስለ እግዚአብሔር ሲናገር ምን ይላል? እግዚአብሔር የምንም ነገር ጥገኛ አይደለም። የምንም ነገር ጥገኛ አይደለም። እኔ እኔ ነኝ ሲል ማለት ነው። እግዚአብሔር ምንም ነገር ሳይኖር መኖር የሚችል አምላክ ነው። ኧረ እስቲ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ይኸውላችሁ ብዙ አማልክቶች ቢመጡ እኔ አምላክ ነኝ የሚሉ በቀደመው ዓለም ሰዎች አምላክ ያደረጓቸው፣ ራሳቸው ተነስተው አምላክ የሆኑ፣ እንደገና ደግሞ ብዙ ሊያሳምኑን የሚችሉ ነገሮች ተነስተው ሊሆኑ ይችላሉ። ግን እነሱ አልቀጠሉም። በራሳቸው መቀጠል ስለማይችሉ፣ በራሳቸው መሄድ ስለማይችሉ፣ አያችሁ። እና በራሱ መሄድ የሚችል አምላክ ግን እስካሁን ድረስ በእኔነቱ ተቀምጦ ያለ ኢየሱስ ጌታ ነው። ስለዚህ እሱ ጌታ ነው። ሙሴ እግዚአብሔርን ሲያስተዋውቅ እግዚአብሔር እሱ እግዚአብሔር ነው ነው የሚለው። አይ የእግዚአብሔር ዕድሜ ስንት ነው ካላችሁ፣ የእግዚአብሔር ዕድሜ አንተ ግን ያው አንተ ነህ።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ቁጥርና ጊዜ አይወስነው። እግዚአብሔር በቁጥር ውስጥ አይደለም። እግዚአብሔር በዘላለም ውስጥ አይደለም። እግዚአብሔር ከዘላለም ውጭና ዘላለምን የሰራ ነው። እግዚአብሔር የጊዜ ቀመር የሰራ እንጂ በጊዜ ቀመር ውስጥ የገባ አይደለም። አያ ስለዚህ ሙሴ ይህንን ያውቃል። ስለዚህ ሲጽፍ ምን አለ? ተራሮች ሳይወለዱ፣ ዓለም ሳይሰራ፣ የምናየው ፀሐይ በቦታዋ ላይ ሳትቀመጥ በፊት፣ ሚካኤልን ሳትሰራው በፊት አንተ ከዘላለም እስከ ዘላለም ድረስ ያው ነህ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይህንን ስናስብ እንግዲህ አምላካችን እግዚአብሔር እጅግ በጣም ከፍ ያለ አምላክ ነው። እኔ ከፍታውን ነው ማየው። አያችሁ፣ መጽሐፍ የሚነግረኝ ይህንን ነው። ከአምላኬ ከእግዚአብሔር የበለጠ ትልቅ ማንም የለም።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ይህንን ነገር በጣም በቃ ደስ ይለኛል፣ እወደዋለሁ በጣም። አሁን 1000 ዓመት ይልና በፊት እንዳለፈች እንደ ትናንትና ምንድን ነች ይላል? ቀን ነች ወይም ትጋት ነች፣ እንደ ሌሊት ትጋት ነች። 1000 ዓመት ተኑሮ 1000 ዓመት ተኑሮ 1000 ዓመት። By the way እኔና እናንተ ላይ ቅድም እንዳልኳችሁ ፀሐይና መሬት ነው እየተጫወቱብን ያሉት እንጂ ቀኑ እኮ አንድ ቀን ነው። ቀኑ አንድ ቀን ነው፣ ግን ፀሐይና መሬት ናቸው የሚጨዋወቱብን። ፀሐይ ማለት መሬት ነች የምትዞረው መሰለኝ አሁን እንደተገኘው። ኢያሱ ግን ፀሐይ ቆሚ ስላት ቆመች አለ። በጊዜው ላይ የነበረው ሳይንስ ነው እንግዲህ እዛ። አሁን ደግሞ ተቀይሯል፣ መሬት እየዞረች ስለሆነ ማለት ነው፣ አይደለ እንዴ? ስለዚህ መሬት እየዞረች ጀርባዋን ለፀሐይ ስትሰጥ መሸ እንላለን፣ ፊቷን ስታመጣ ደግሞ ነጋ እንላለን። ግን እኮ እዛው አንድ ቀን ላይ ያለ ነው። እውነት እናውራ።
አይደል እንዴ? ማለት ከፀሐይ በላይ ላለ ለእግዚአብሔር ስንት ቀን አለው? ስንት ቀን አለው? ሺህ ቀን አለው እንዴ? እግዚአብሔር ሺህ ቀን አለው? ሺህ ቀን ይኖራል? 5 ቀን አለው እግዚአብሔር? እግዚአብሔር የዛሬ ሳምንት ብሎ ይቀጥራችኋል? እግዚአብሔር ሊያደርግ ከፈለገ ወይ ወደ ህይወታችሁ ሊመጣ ከፈለገ እግዚአብሔር ያችን ቀን ነው የሚጠቀመው። By the way እግዚአብሔር የሰራት ቀን ይቺ ነች፣ አንዷ ቀን ነች። በሰማይ 1000 ቀን የለም፣ 200 ቀን የለም፣ 500 ቀን የለም። ሰማይ ያለው አንድ ቀን ነው። አይነጋም፣ አይመሽም። እስቲ አሜን በሉኝ እስቲ። ክብር ለኢየሱስ ይሁን። ስለዚህ እኔና እናንተ ላይ ፀሐይ ነች፣ ይኸውላችሁ ጨረቃ መሬት ነች እየተሽከረከረች ስትዞር ትናንት ትንሽ ነበረ። ስለዚህ አንዷ ቀዝቀዝ ስታደርገን አንዷ ስታቃጥለን፣ አንዷ ቀዝቀዝ ስታደርገን አንዷ ስታቃጥለን፣ አንዷ ቀዝቀዝ ስታደርገን ሁሌ የነበርነው ሰውዬ እያለ እያለ እዚህ ደረጃ ደርሰናል። አየህ፣ እዚህ ደረጃ ላይ ደርሰናል። እና ለእኛ አመታቶች ቁጥር አላቸው፣ ለእግዚአብሔር ግን አመታቶች ቁጥር የላቸው። ሃሌሉያ! እስቲ አሜን በሉ እስቲ። አምላካችሁ በምንም አይያዝም። ጌታችሁ ትልቅ ጌታ ነው። በምንም አይወሰንም። ክብር ለኢየሱስ ይሁን። የሚገርም ነገር ነው። ይህ ነገር በእንደዚህ አይነት ነገር ባብራራው ደስ ይለኛል። አሁን ለምሳሌ ይህ ቤት ሁሉ ቢዘጋጋ፣ ዝግ ቢሆን እና ይሄ መብራት ቢበራ እኛ የምንተዳደረው በዚህ መብራት ነው። በቃ አለቀ። ሌላ ነገር የለም። ምክንያቱም ከውጭ የሚገባ ጨለማ የለም፣ ከውጭ የሚገባ ብርሃን የለም። ዝግ ዓለማችን እቺ ቤት ብትሆን የእኛ ዓለም መተዳደሪያ እቺ ብርሃን ነች። በቃ ስለዚህ እኛ እዚህ ውስጥ 6 ሰዓት አናውቅም። ውጪ እኮ 2020 ደርሰዋል። እኛ እንግዲህ ያው የቆምንበት የጀመርንበት እንትን ላይ ያለ ነው። 7 ሰዓት የሚባል እዚህ ውስጥ የለም። ሰዓት አውልቃችሁ ጥላችኋል፣ እዛ ውጪ ጥላችኋል። የለም ስልክ ሞባይል ምናምን የለም። አንድ ቀን ውስጥ ነው ያለ እኛ እዚህ። ያቺ ቀን ግን 7 ሰዓት የላትም። ገብቷችኋል? ይገባችኋል? ያቺ ቀን 10 ሰዓት የላትም። ምክንያቱም እኛ መተዳደሪያችን እቺ መብራት ነቻ፣ አይደለ እንዴ? ጌታ እኮ በስተመጨረሻ የሚያደርገው ምን እንደሆነ ታውቃለህ? የሰዓት ቀመርን፣ የሰዓት ቆጠራን፣ የጊዜ ቆጠራ ሁሉ አውጥቶ ይጥልና በጉ ብርሃኗ ወደ ሆነባት ከተማ ይወስዳቸዋል። ኢየሱስ ጌታ ነው። አየህ፣ በጉ ብርሃኗ ነው። በበጉ ብርሃን ትተዳደራለህ። የበጉ ብርሃን ብቻ ነው የሚገዛ። እዛ እባካችሁ ዛሬ የቤት ኪራይ አለ ልከፍል ልሄድ ነው አትሉም። የለማ፣ የለም። ምክንያቱም እዛ ያለው አንድ ጌታ ነው። በሱ ብርሃን እንተዳደራለን። በሱ ብርሃን እንወጣለን። ጎንበስ ብለን ቀና ስንል አዲስ ነው ነገሩ። ክብር ለኢየሱስ ይሁን። ስለዚህ ለእግዚአብሔር 1000 ዓመት የለውም፣ ለሰው ነው 1000 ዓመት ያለው። ሃሌሉያ፣ አሜን። ከፈለጋችሁ ደግሞ ቃሉ እንደዚህ ብሎ ያብራራል። ምን ብሎ ያብራራል? ቁጥር 3 ላይ ሰውን ወደ አሳር አትመልስም አለ። ከዛ እንዲህ ይላል፣ የሰው ልጆች ሆይ ተመለሱ ትላለህ እና ከዛ በኋላ 1000 ዓመት በፊትህ እንዳለፈች እንደ ትናንትና ቀን ነች ካለ በኋላ እንደ ሌሊትም ትጋት ነውና ዘመኖች የተናቁ ይሆናሉ አንተ ፊት ሲመጡ። የሚገርም ነው። ዘመን ሁሉ የተናቀ ነው። እኛ የምናከብረው 10 ዓመት የተባለ እዚህ ሀገር ስንት ዓመት ሆነ መጣ ምናምን ሲባል አንዳንዱ 30 ዓመት ሲባል ድንግጥ እንላለን አይደለ? መጣው 30 ዓመት ነው ሲል 30 ትልቅ አይደል ይሆናል። 30 ዓመቱ ሙሉ ስናስበው ማለት ነው እኛ ሰው ስለሆንን ነው። አያችሁ፣ እዚህ ጋር ግን ዘመኖች በፊትህ የተናቁ ይሆናሉ። አይ በማለዳ እንደ ሳር ያልፋሉ፣ እነሱ ናቸው የሚያልፉት። ማልዶ ያብባል፣ ያልፋል ዘመኑ። በሰርክም ጠውልጎና ደርቆ ይወድቃል። ልክ እንደ ቅጠል ነው የወሰነው። እኛ ግን በቁጣ አልቀናል፣ በመዓትም ደንግጠናል። የተሰወረው ኃጢአታችን በፊትህ የተገለጠ ነው። ምንም እንትን የለውም። የምናያቸው ዘመኖች እየሮጡ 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 ይሄዳሉ፣ ይበራሉ፣ ይበራሉ። በማን ፊት? በእግዚአብሔር ፊት ለእሱ የተናቁ ናቸው። አይ እኛ የምናያቸው ዘመኖች የ5 ዓመት 2 ዓመት የምንላቸው ለእሱ ፊት የተናቁ ናቸው። ይናገራል። ምን እያለ ነው? ምን እያለ ነው? እሱ ከዘላለም ጀምሮ እሱ ነው። በጊዜ ቀመር አይያዝም። እግዚአብሔር በነገሮች አይያዝም። ክብር ለጌታ ለኢየሱስ ይሁን። ወዳጆቼ እኔ ዛሬ እግዚአብሔር እንዲተልቅባችሁ እፈልጋለሁ። ምንም ነገር ይነስባችሁ፣ by the way አንድ ሳንቲምንም የእናንተ አንድ ሳንቲምንም ወደ አይናችሁ ካስጠጋችኋት ዓለምን የመከለል ጉልበት አላት።
ያስጠጋችሁት ነገር ይከልላችኋል። ዛሬ ምንድን ነው እያስጠጋችሁ ያላችሁት? እግዚአብሔርን ከሆነ ያስጠጋችሁት ወደ ልባችሁ፣ እግዚአብሔር እሱ ይከብድባችኋል። ክብር ለኢየሱስ ይሁን። እኔ ከእግዚአብሔር ባህሪያቶች ደስ የሚለኝ ባህሪ ምን እንደሆነ ታውቃላችሁ? ጉልበት እያለው፣ አቅም እያለው፣ ሁሉም ነገር ማድረግ እየቻለ ሰውን treat የሚያደርግበት ባህሪ አየህ፣ ኃጢአተኛው treat የሚያደርግበት ባህሪ ማለት እንደኛ በደል እንደኛ ኃጢአት እኮ በመዶሻ ጭንቅላታችንን ማስመታት የሚያስችለንን ኃጢአት እግዚአብሔር ታግሶና እግዚአብሔር በቃ የሆነ ነገር ብሎ ማለት ነው። በጣም የሚገርም ነገር ነው። ተንከባክቦ፣ ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለመድኃኒዓለም ይሁን። ክብር ለመድኃኒዓለም ይሁን። ኢየሱስ ጌታ ነው። እግዚአብሔርን በዚህ በአንድ ሰው ባህሪ ዝም ብዬ ብመስለው ደስ ይለኛል፣ ግን አይመሰልም እግዚአብሔር። እና አንድ ሰው ነበር እና በጣም ያው የእግዚአብሔርን ትልቅነት እንዳወራን ሁሉ እግዚአብሔር ምሕረትን ማውራት ደግሞ ይጠበቅብናል። እዚህ ጋር ስለሚነገር በማለዳ ምሕረት ስለሚል ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እና አንድ ጆን ሉዊስ የሚባል ሰውዬ ነበረ እና ያ ጆን ሉዊስ የሚባለው ሰውዬ አንድ ጊዜ ከአንድ ቦታ ወደ አንድ ቦታ መሄድ ፈለገና ያው train station ላይ ቆሞ ይጠብቃል እና train ከዛ መጣ፣ የሚፈልገው train መጣ። ከዛ እዛ train ውስጥ ገባ ያ ሰውዬ ማለት ነው። ከዛ ቁጭ ብሎ መንገዱን እየቀጠለ እያለ ከኋላ ሶስት ጎረምሶች ነበሩ እና እንግዲህ እንደ ዛሬ ዲሞክራቲክ ሀገር አይደለችም መሰለኝ፣ ድሮ በ19 ምናምን ያነበብኩት የሆነ መጽሐፍ ላይ። እና ከዛ ለከፉት እነዚህ ሶስት ሰዎች። ሲጎነትሉት ምን ሲሉት፣ አንዳንድ ጊዜ ጎረምሶች አብረው ሲሄዱ በጣም የሆነ አንዳንድ ባህሪ ያላቸው ጎረምሶች ጥሩ አይደሉም እና ለከፉት። ሲለክፉት ጊዜ ጆን ሉዊስ መለከፉን አየና ወደኋላ ሄደና ኋላ ተቀመጠ። ሲቀመጥ እንደገና ወደኋላ ዞረው ማሽዋጠጥ ጀመሩ ማለት ነው። ይሉታል ማለት ነው። ሲሉት ጊዜ ጸጥ አላቸው። በኋላ ላይ የሚፈልገው ቦታ ላይ መውረድ ስለነበረበት፣ ከነሱ በፊት ቀድሞ መውረድ ስለነበረበት፣ ከዛ ልክ ሊወርድ ሲል ፌርማታው ላይ ሲደርስ አለፈና wallet ኡን አወጣና አንድ business card ኡን ሰጣቸው። ሲሰጣቸው ጆን ሉዊስ ማለት በዛው አመት የቦክስ ሻምፒዮን ነው። ገብቷችኋል? አንዳንዶች አልገባቸውም። በዛው አመት የቦክስ ሻምፒዮን ነው። ልክ ታይሰን እንዳሸነፈው እንደ ሉዊስ ፊጎ እንደሚባለው፣ ሉዊስ ማነው ፊጎ ነው የሚባል፣ ሉዊስ ምናምን እንደሚባለው ልክ እንደዛ ዓለም የሚናኝለት ሰው ነው። ዓለም በጣም እንዲህ የሚያወራለት ሰው ነው። ገብቷችኋል? ግን ሰውየው የሄደበት መንገድ ይገርማል፣ በጣም ይደንቃል። አይገርምም? አቅም እያለ፣ ጉልበት እያለ፣ ዝና እያለ፣ ማድረግ እየቻልክ ማለት ምንድን ነው? ቴክኒኩ አለ እኮ። አንድ የአንዱን በቦክስ ቢመታው ሁለቱ ይበተናሉ። አለቀ ነገሩ። ምክንያቱም ሰውየው ግንብ ነው እኮ የሚያክለው። ከግንብ ጋር እንዴት ትጋፋለህ? ገባ? ስለዚህ ግን ሰውየው የሄደበት መንገድ ይገርማል። በቃ ይገርማል። ደካማውን መጥቶ ሳይሆን ያሳመነው ደካማውን በፍቅር ያሳመነበት መንገድ ነው የሚገርመው። ከዛ ሲሆን ወዲያውኑ ተተያዩና እንደዚህ ተባባሉ። እንዴ አንተን ያስታወስኩት አለ፣ መጣልኝ አለ። ይሄ ሰውዬ እኮ እውነትም የቦክስ ሻምፒዮን ነው አለ። ይሄ እኮ በዚሁ ዓመት ያሸነፈ ነው። አንተ ነበርክ ልታስገድለኝ የነበረው አለ። አንተ አንደኛው አንተ ነበርክ ልታስገድለኝ የነበረው አለ። አየህ፣ እግዚአብሔር ደግሞ ይህ ሁሉ አቅም እያለው ተራሮችን የፈጠረ አምላክ፣ አስብ እስኪ፣ ምድርን የሰራ አምላክ፣ ከተራሮች በፊት የነበረ አምላክ አንድ ተራ ሰውን እዚህ ጋር ሰውን ወደ አሳር አትመልስም ይላል። አንድ ተራ ሰው አክብሮት እኮ ነው የተቀመጠው። የሚገርም ነገር ነው። እንደኛ በደል፣ እንደኛ ኃጢአት፣ እንደኛ ከፍተኛ ሴረኝነት ቢሆን ኖሮ ማለት ነው፣ እውነቴን ነው የምላችሁ፣ ይሄኔ ይሄ የድንጋይ መፍለጫ መራጃ ራሱ ያንሰን ነበር ለጭንቅላታችን። አስበ ጌታ እንደ ጆ ሉዊስ አስቡት እስቲ። ጆ ሉዊስ ነው። ድንገት ሁለተኛ ቢሞክሩት ቡጢውን ሊያቀምሳቸው ይችላል። አየህ፣ ጌታ እኮ ስንት ጊዜ ነው የተሸከመ። የትልቅነቱ ምሕረት፣ የከፍታነቱ ምሕረት ራሱ ተመልከቱት። ስንት ጊዜ ነው ያቀፈ። እየቻለ ማጥፋት እየቻለ አንዳንድ ጊዜ ሲለማመጥ ያላችሁ በነገስታት መጽሐፍ ላይ፣ በዜና መጽሐፍ ላይ፣ በቀደሙት የብሉይ ኪዳን መጽሐፍቶች ላይ እግዚአብሔር ሲለማመጥ ታዩታ። ህዝቡን ተለማማጭ እግዚአብሔር እኮ ነው። አይ ህዝቡማ ወደ ወናዎች ኮረብቶች ሄደዋል፣ ወደ ደስ ወደሚላቸው ቦታ ሄደዋል፣ ወደሚያመልኩበት ቦታ ሄደዋል። ግን ተለማማጭ እግዚአብሔር ነው። አሁንም እኮ የያዘን እሱ ነው እንጂ እኛ አልያዝነው። አየህ፣ የያዘን እኮ እሱ ነው። እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ይህ እግዚአብሔር ትልቅ እግዚአብሔር ነው። አሜን። እና ከዚህ እኔ የምማረው እንደሆነ ታውቃላችሁ፣ ከትልቁ እግዚአብሔር የምማረው ምሕረት የሚባል ነገር፣ መማር የሚባል ነገር። ሰዎች ልባቸውን በምህረት ማጠብ አለባቸው። በምንም አይነት መንገድ ማለት ነው። በምንም የትም ምድር ላይ ብትሄዱ ማለት ነው ግጭት አለ፣ ጦርነት አለ፣ ሁካት አለ፣ ብጥብጥ አለ። ባል ከሚስት ጋር፣ ሚስት ጋር፣ ጓደኛ ከጓደኛ፣ መስሪያ ቤት ግጭት ነው፣ ቤተክርስቲያን ግጭት፣ በሀገር ደረጃ ግጭት፣ ሁሉም ግጭት ነው። ግን በዚህ ውስጥ ግን የእግዚአብሔር የሆነውን የምህረት መንፈስ የያዙ ሰዎች እግዚአብሔር ይፈልጋል። አየህ፣ ይሄ የምህረት ልብ ያላቸውን ሰዎች እግዚአብሔር ይፈልጋቸዋል። ጌታ የሚያከብረው ያንን ነው። ይህንን ነው የሚያከብረው። አለ በጣም እንትን አንዳንድ ሰዎች ከቆለፉ አይለቁም ይባላል። ከቆለፉ ምን ማለት እንደሆነ ታውቃላችሁ? ይላላችሁ አህያ በጣም ትጭኑባታላችሁ፣ ትገርፏታላችሁ፣ አንገቷን ትይዟታላችሁ፣ እግሯን ማሰር ትችላላችሁ፣ ምን ትላላችሁ። አህያ ችግር የለባትም። አህያ ግን የነከሰች ቀን ግን መክፈታችንን ታውቃላችሁ አይደል? አህያ የነከሰው ሰው ማለት ነው። አህያ አንዴ ከነከሰች በቃ ነከሰች ነው፣ ነከሰች ነው። ምንም እንትን የለም፣ አትከፍትም። እና አንተ ልክ እንደዚህ እንደ አሁን ይሄን ቋንቋ ስናገር ይቅርታ እንግዲህ ያው ለምሳሌ የተጠቀምኩት እንደ አህያ አንድን ሰው የነከሱ ሰዎች መልቀቅ የሚያቅታቸው ሰዎች አሉ። አይታችኋል። እንትና ላይ ካጠቆረ በቃ አጠቆረ፣ እንትና ላይ ካጠቆረች አጠቆረች ነው። ልጅቷ መልካም ብትሆን፣ በጎ ብትሆን፣ ለእግዚአብሔር ብትሆን በቃ ከዛ በኋላ አንዴ ጠቁራለች። አይታችኋል። ይሄ እኮ እግዚአብሔር አምላክ የማይወደው ባህሪ ነው። ጌታ እኮ እኛ ላይ ላጥቁር እኮ ቢል እኮ ብዙ የሚያጠቁርብን ነገር እኮ አለ። እንደው የየዕለት ኑሯችንስ ራሱ እንደው እውነት ቀና ነው እናስበው ካለ ቀና ነው እንዴ? እግዚአብሔር በምህረቱ የታወቀ ነው። ክብር ለኢየሱስ የሆነ እሱ ተራሮች ሳይወለዱ የነበረ አምላክ እኛን የማረን እሱ ነው። ሙሴ ስለ እግዚአብሔር ምሕረት ነው by the way መጽሐፍ ቅዱስ ሲናገር፣ መዝሙረኛው ዳዊት ሲናገር ራሱ የእግዚአብሔር ሰው የሙሴ ዝማሬ ተብሎ እነ ኢዮሳፍጥ የሚዘምሩት፣ እነ ዳዊት የሚዘምሩት የሙሴ ዝማሬ ነው። ያ ዝማሬ ምንድን ነው? ቸር ነውና ምሕረቱ ለዘላለም ነውና። ሙሴ ስለ እግዚአብሔር ምሕረት ነው የሚያወራው። ትልቅ አፉ ከተከፈተ ሙሴ እግዚአብሔር መሐሪ እንደሆነ ነው። ይህን ሕዝብ ከምታጠፋው እኔን ከሕይወት መዝገብ ላይ ሰርዘኝ። ኢየሱስ ጌታ ነው። እንዲህ አይነት ማንነት ከኛ እግዚአብሔር ይፈልጋል። ሃሌሉያ። ይህን ስታደርጉ በእውነት እናንተ የእግዚአብሔር ወዳጆች ናችሁ። ግን ይህን ብናደርግም ባናደርግም የእኛን ሕይወት ላሳያችሁ እንጨርስ። ጌታ ይባረክ። ሁለተኛ ሙሴ እንደዚህ ያለ የሰው እድሜ ያለ እና ከቁጥር 10 ጀምሮ ሄደን ስናነብ እንደዚህ ይላል። ከቁጥር 9 ጀምሮ ሄደን ስናነብ እንደዚህ ይላል። ዘመናችን ሁሉ አልፏልና ይላል። የእኛን ማለት ነው። ቅድም የእግዚአብሔርን ዘመን ነበር ያወራነው። እኛም በመዓት አልቀናልና ዘመኖቻችን እንደ ሸረሪት ድር ይሆናሉ። የዘመኖቻችን ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው። ከእኛም ቶሎ ያልፋሉ፣ እኛም እንገሰጻለን ይላል። ክብር ለኢየሱስ ይሁን። ድካምና መከራ ነው ማለት ድካም ማለት መንፈሳዊ ድካም አይደለም። መንፈሳዊ ድካም ማለት አይደለም። ድካም ማለት የስጋ ድካም ማለት ነው። አየህ፣ 70 ዓመት ከኖርክ በኋላ፣ 80 ዓመት ከኖርክ በኋላ፣ ለዛውም 70ና 80 የሚባለው ሰላጣ በሚባለው ምግብ፣ አይደለ እንዴ? የሆነ ምናምን በምትሉት ምግብ እዚህ ብዙ እንትኖቹን አትክልቶቹን ስማቸውን ስለማላቃቸው እንዲህ በቅጠላ ቅጠል ምናምን በልተህ ከዛ ውሃ እየጠጣ ጣፋጭ ሳትበላ ምናምን ሳትል እየቀነስክ ለዛውም 70 ዓመት እግዚአብሔር ከዛ ምሕረት ጨምሮልን ጸጋ ጨምሮልን ኢየሱስ ጌታ ነው። በእግዚአብሔር ጸጋ ተጨምሮልን ይሄንን እንኖራለን፣ ይሄንን እንኖራለን። አየህ ግን ይሄ ከኖረ በኋላ ይላል እዚሁ ሙሴ እኮ ነው የሚናገረው። በቃ እኔ አንዳንዴ selfish ይመስለኛል ሙሴ ሳስበው ብዬ ነበረ። እንደዛ selfish ነው እንዴ ያልኩበት ጊዜ አለ። ለምን እሱ 120 ዓመት ኖሮ ለእኛ 70ና 80 ትኖራላችሁ እንዴት ይለናል ብዬ ጠይቄ ነበር። ግን ከላይ ስላነበብኩት የእግዚአብሔር ሰው የሙሴ ጸሎት ስላለ ጸሎት ከተጸለየ እንግዲህ የጸሎት መሪ መንፈስ ቅዱስ ስለሆነ መንፈስ ቅዱስ ነው በሙሴ ተናገረው። ኢየሱስ ጌታ ነው። ስለዚህ 70ና 80 70ና 80 ዓመት ብሎ ሲናገር ከ80 ዓመት በኋላ ድርቆሽ ይፈጭ ትያለሽ። አየህ እንጀራ ውሃ ይለስልስለት ይባላል። አይ ዳቦ ላይ ትንሽ የሆነ ነገር አድርጊ ለስለስ አድርጊው ማለት ይጀምራል። ለምን ቋንጣ ተፈጭቶ እንትን ተፈጭቶ ሁሉም ይፈጭ ይፈጭ ነው። በቃ ከዛ በኋላ ያለው ነገር ይፈጭ ነው። በቃ ለምን እንደ ልቡ አይኬድም። ከዛ በኋላ ፕሮግራሞችን በሀሳብ ደረጃ እንጂ በአካል ደረጃ አትካፈሉ። ለምን በሀሳብ ነው የምትካፈሉ? ቁጭ ብላችሁ እንትና ጋር አለ ነው የምትሉት እንጂ ሄዳችሁ አትካፈሉ። ኢየሱስ ያለ ለምንድን ነው ሲባል ድካም ነው፣ ድካም ነው። ልጆቻችንን ሁሉ ይዘውን ላይወጡ ይችላሉ። እነሱም ይሰለቻቸዋል። መቼም 5 ቀን ይዘውን ሊሄዱ ይችላል። አንድ ዓመት ይዘውን ሊሄዱ ይችላሉ። ከዛ በኋላ ሁሌ እኛን መግፋት ይከብዳቸዋል። ስርዓቱም አይደለም፣ ድካም ነው ይላል የሰው ልጅ። አየህ ግን ይሄ ድካም ከመምጣቱ በፊት ሰው ማድረግ ያለበት ነገር የለም ብዬ ያለበት ነገር አለ ብዬ አስባለሁ። አየህ ይሄ እንግዲህ transition period ኡ ነው። ድካም ደረጃ ላይ ስትደርስ ወዳጄ ልትሸጋገር ነው፣ ወደማያልቀው ዓለም ልትሄድ ስለሆነ እንደኛ እንደ ኦርቶዶክስ ቤተ ክርስቲያን ማለት መቋሚያ ስትይዝ አይደለም ምንድን ነው መቁረብ ያለብን አይደለ ወይ 70 80 ዓመት ሲደርስ አይደለም ጌታን ጌታን ብለህ መፈለግ ያለብህ። እናስ መቼ ነው? እንደ ጠቢቡ ቃል በጉብዝና ወራት፣ አየህ፣ ሁሉን ማድረግ በምትችልበት ሰዓት፣ በዚህ ሰዓት እግዚአብሔርን መፈለግ አይገርምም? መሮጥ ትችላለህ፣ ቤተክርስቲያን መምጣት ትችላለህ፣ ቅዱሳንን መጠየቅ ትችላለህ። ከዛ በኋላ የሰው ደስታ ላይ መካፈል፣ የሰው ሐዘን ላይ መካፈል ትችላለህ። በዚህ ውስጥ ትልቁን እግዚአብሔርን እድሜው የማይገደበውን እግዚአብሔርን መፈለግ ይህ እኮ ነው የእኛ ዘመንማ ጥቂት ነች አለ። እዚህ ጋር እንደ እንፋሎት ነው፣ እንደ ጤዛ ነው። አይታችኋል? እንደ ሸረሪት ድር ነው። የሸረሪት ድር እኮ ሳናይ በጥሰን የመጣን ስንቶች ነን። አሁን እዚህ ስንገባ ሁሉ በጥሰናት መጥተናል። እኛ አናውቅም። እሷ ምግቧን ልትሰራ ድሩን አድርጋ ነበረ። እኛ ግን በጥሰነው መጥተናል። አናውቅም። ብቻ ፊታችን ላይ መጥቶ ጠርገነው አልፈናል። አየህ፣ የሰው ዕድሜ እንዲህ ነው፣ ይበጠሳል። የሰው ዕድሜ መች ይበጠስ? እሱ ነው በጣሹ፣ ሰው አይደለም በጣሹ። የሰው ዕድሜ ይበጠሳል። በዚህ በሚበጠስ ዕድሜ ውስጥ ግን እግዚአብሔርን መፈለግ፣ ፈለጉን መከተል፣ ክርስቶስን በልብ ማንገስ፣ ኢየሱስ ክርስቶስን እሱን የበላይ ጌታ ማድረግ ይሄ ትልቅ በረከት እኮ ነው። ኢየሱስ ያድናል። እኔ by the way 1000 ዓመት በመኖርም አላምንም፣ የሆነ ነገርም በመኖር አላምንም። እኔ እግዚአብሔር ስለሆነ እዚህ ያመጣኝ፣ እግዚአብሔር እዚህ ሲያመጣኝ ነገም ቢወስደኝ እግዚአብሔር ነው። ግን በእኔ ጸጉርና በእኔ ሕይወት ላይ በእኔ እድሜ ላይ ወሳኝም ቀናሽም ጨማሪም እኔም አይደለሁም ሰዎችም አይደለም፣ ራሱ እግዚአብሔር ስለሆነ፣ ምክንያቱም በፕላን ስለመጣሁ እኔ ዝም ብሎ በዘፈቀደ የመጣው አይደለሁም። By the way እናቴ ስትወልደኝ እኔ ቤተሰቦቼ ያው አዲስ አበባ ከተማ ስለሚኖሩ ማለት ነው እና ከዛ ስትወልደኝ ትንሽ አቃቂ በሰቃ የሚባል ቦታ አለ ካወቃችሁ፣ ትንሽ ከቃሊቲ ያለፍ ብላችሁ እዛ ነው እናቴ የተወለደችው። እና የሆነ አደበይ የሚባል መንፈስ አለ። እየነገርኩ ነበር ለወንድሜ ቤት አለ። ያ አደበይ የሚባለው መንፈስ ይዛኝ ሄደች ልትሰጥ ማለት ነው። ማንም ሰው ያው እናንተ ልጅ ስትወልዱ ለጌታ አምጥታችሁ የሆነ dedication service አለ አይደል? ለዛ ትሰጣላችሁ እና ለጌታ አሳልፎ መስጠት እንደሚባለው ይዛኝ ሄደች። ስትሄድ ሰውየው ከዛ በረረ መጣና ይሄ ልጅ የኔ ስላይደለም ብሎ ማለት ነው መልሸዋል። አለቀሰች፣ አለቀሰች። እኔ ልጅ ነኝ እኮ አስብ እንግዲህ አለቀሰች። እንዴት አልተቀበሉኝም እሳቸው ብላ ልጄ ይሞትብኛል ብላ አስቡት እንግዲህ ደግሞ በዘራችን ወንድ የሚባል ነገር የለም። ወንድ የሚባል ነገር የለም። አጎት ቢወለድ የእሷ ወንድሞች ይሞታሉ። እህቶቿ ወንድ ቢወልዱ ይሞታሉ። ወንድ አይደግበት የተባለበት ሰፈር እኮ ነው የተወለድኩት። ከዛ እሷም እንዳይሞት ብላ፣ እኔ እንዳልሞት ብላ ማለት ነው፣ ይዛ ስንት ተራራ አልፋ ስትሄድ መልእክተኛ ልኮ ይሄ ልጅ የኔ ስላይደለ መልሺው ሲላት አለቀሰች። በኋላ ላይ ያው እኔ ገና እኮ ትንሽ ሁለተኛ ክፍል ተማሪ እያለሁ፣ እንግዲህ እኔ ሁለተኛ ክፍል ስማር የነበረው በእኛ አቆጣጠር 81 ዓመት ነው። ኢህአዴግ ከመግባቱ 2 ዓመት ቀደም ብሎ ማለት ነው። እና አይደለም እንጂ ሁለተኛ ክፍል ስማር የነበረው 78 ዓመተ ምህረት በእኛ ማለት ነው። ኢህአዴግ ሲገባ እኔ ስድስተኛ ክፍል ተማሪ ነው። እንግዲህ አስቡ። ልክ እዛ ጋር ስደርስ እናቴ ሞተች፣ የለችም። አያቴ በአያቴ አደኩ። አባቴ ጦር ሜዳ ነው፣ አስመራ ነው ያለው፣ የደርግ ወታደር ነው። ከዛ እነሱ ወደ ሱዳን ገቡ። ማን ይቀበል? አየህ፣ ጠላት በተለያየ መንገድ ሊገል ፈለገ። እህቶች አሉኝ። እኛ ሴቶች እኛ ቤት ለመወለድ ችግር የለም ብዙ፣ ግን እኔ ያለው እና እናቴ እጅግ በጣም ስለገባት እኔ ሞታለሁ አለች። ይሄን ልጄን ግን አደራ አለች። ይሄን አስታውሳለሁ በጭንቅላቴ ውስጥ። አስባችሁ ለምን ሲባል እኛ ቤት ውስጥ ወንድ አያድግም አይበቅልም ብለው እነሱ አምነዋል፣ ጨርሰዋል። የሚገርመው ነገር፣ የሚገርመው እንደዛ ብለው አምነዋል። እውነት ነው፣ እምነታቸው ሊሆን ይችላል። ምክንያቱም በተለያየ ጥንቆላ ውስጥ ስላሉ ማለት ነው። አሁን በኋላ ላይ ግን በጣም የሚገርመው ነገር እንደው አያድግም የተባለው ልጅ እያደኩ፣ እንትን አይባልም የተባለ እያደኩ እዚህ ደረስኩ። አሁን ማለት ነው። እያያችሁ ነው። ኢየሱስ ጌታ ነው። እዚህ ደረስኩ። ከዛ በጣም የሚገርመው እኔ እኮ ወንድ አይወለድበትም የተባለው ዘር ላይ ተወልጄ እኔ ሶስት ልጅ ብወልድ ሶስቱም ወንድ ናቸው። እግዚአብሔር አምላክ ሲበቀል አይታል አይደለ? እና አለመቻሉን ለዘመዶቼ ያሳየው በእኔ ህይወት ነው። አያችሁ፣ ጨለማ አለመቻሉን ያሳየው በእኔ ህይወት፣ በቃ በልጆቼ ነው ያሳየው። እና ቢወለድ ወንድ፣ ቢወለድ ወንድ፣ ቢወለድ ወንድ፣ ሶስት ወንድ። ኢየሱስ ያድናል። አሜን በሉ እባካችሁ። ሃሌሉያ! ክብር ለኢየሱስ። እና እኔ የገባኝ ምን እንደሆነ ታውቃላችሁ? እኔ ህይወት ላይ ቅንጣት ታህል ሰይጣንም አቅም የለውም። እኔ ህይወት ላይ ቅንጣት ታህል የሰው ሟርትም አይሰራ። እኔ ህይወት ላይ ቅንጣት ታህል ማለት ነው ስለ ራሴ የማስበው ግምትና ሀሳብ ራሱ አይሰራም። እግዚአብሔር ነው ብቻውን በእኔ ላይ። ሃሌሉያ። እኔ ብቻ ላይ እኮ አይደለም፣ ይህም እናንተ ህይወት ላይ እኮ ነው። ዞር ብላችሁ እስኪ ያስቡ። እናንተ ህይወት ላይ እኮ ነው ይሄ። ክብር ለኢየሱስ ይሁን። አዎ፣ ኢየሱስ ጌታ ምንም አይሆንም። የሕፃን አሁን ቢያስብ ራሱ ጌታ ይባረክ። በሱ እጅ የተያዘ ስለሆነ ሃሌሉያ። ነገር ልጨርስ ይኸውላችሁ ፕሮግራም ስላለን ማለት ነው። ጌታ ይባረክ። በጣም የሚገርም ነገር እኔ ቅድም እንዳልኳችሁ ነው። እንደ ማቱሳላ፣ ማቱሳላ አሁን 969 ዓመት ነው የኖረው። 969 ዓመት ማለት ለ1000 ዓመት 31 የቀረው ማለት ነው። 31 ዓመት ከኛ ተበድሮ ቢወስድ ማለት ነው። በቃ 1000 ዓመት ይኖራል። አየህ፣ የትናንትና ኢትዮጵያ አንድ ኢትዮጵያዊ ሞቷል እና ለንደን የሚኖር ጥሩ የሆነ ካሌብ የሚባል ደስ የሚል ሰው ልጅ 31 ዓመቱ ነው። በጣም ያሳዝን፣ በ car accident የሞተው ማለት ነው። እና አስቡት እንግዲህ የአንድ ሰው 31 ዓመት እድሜ ቢጨምር ማቱሳላ ላይ 1000 ዓመት። የሚገርመው ነገር የቀደሙት የነዚህ የባቢሎን የፋርስ ምናምን ነገስታቶች ንጉሶች 1000 ዓመት ንገሱ ሲባሉ ሞቅ ይላቸው ነበር። አይታቸው ሞቅ ይላቸዋል። እና ሰዎቹ በጣም የገባቸው ስለሆነ ሲያከብሯቸው ምን ይሏቸዋል? ሲጠሯቸው በፊታቸው ላይ ንጉሶች 1000 ዓመት ይንገሱ። አይ እነሱ ሞቅ ይላቸዋል። ግን እኮ ሰውየው እንኳን 1000 ዓመት ቀርቶ 120 ዓመት አይኖርም እኮ። ግን ሙቀት ይሰማዋል። አየህ በቃ ለዘላለም ይንገሱ ማለት ነው። የፍጽምና ቃል ስለሆነ ለዘላለም ንገሱ ማለት ነው። እና ደስ ይላቸዋል። ግን ለዘላለም የነገሰ የለም። እንደ ማቱሳላ፣ ማቱሳላ 1000 ዓመት አልኖረም፣ አልኖረም። የሚገርም ነገር ነው። የሚገርም ነገር ነው።
አስበው፣ እኛ እኮ አስቡት፣ እኛ የማቱሳላ 969 ዓመት አይደል የኖረው? አንድ ዓመት ቢጨመርበት 970 ዓመት ይሆናል አይደል? 70 ዓመት ይሆናል አይደል? እኛ እኮ 70 ዓመት ኑሩ ነው የተባለው እዚህ ምድር ላይ። 70 ዓመት ማለት 900ን የማቱሳላን ተዉትና 70 ዓመት ስንኖር እዚህ ምድር ላይ ማለት ነው የማቱሳላ ገና የህፃንነት እድሜ ማለት ነው። በሌላኛው ቋንቋ ማቱሳላ ገና ዳይፐር እየተቀየረለት ነው ማለት ነው። ገብቷችኋል? ኢየሱስ ያድናል። ምን ልላችሁ ፈልጌ መሰላችሁ? ጊዜዋ እጅግ በጣም ጠባብ ነች። በዚህ ጊዜ ጊዜ አታባክኑ። ጌታ ብቻ ፈልጉ። እውነቴን ነው የምላችሁ። ስትወጡ ስትገቡ እውነት ሊታይባችሁና ሊከብድባችሁ የሚገባው እሱ ጌታ ብቻ ነው። ኧረ ሃሌሉያ! እውነቴን ነው የምላችሁ። እግዚአብሔር በዚህ ይባርካችሁ። በእውነት በዚህ ተባረኩ። ሃሌሉያ! እኔ አምናለሁ። ደህና ኑሩ፣ 70ም 80ም ኑሩ፣ ችግር የለብኝም እሱ ላይ ማለት ነው። ግን ይሄ የተጠራበትን ዓላማ ጥንቅቅ ብሎ የሚኖር ሰው ደስ ይላል። የተጠራበትን ዓላማ ጥንቅቅ ብሎ የሚኖር። አሁን ለምሳሌ መጥምቁ ዮሐንስና ኢየሱስ ክርስቶስ እድሜያቸው እኩል ነው። በ6 ወር ነው የሚለያዩት አይደል? 6 ወር ቀድሞ እንትና መጣ፣ መጥምቁ ዮሐንስ መጣ። ቀድሞ መንገድ ጠራጊ ስለሆነ ቀድሞ ነው የተወለደው 6 ወር። የሚገርመው ነገር ሲሞት ደግሞ ቀድሞ ነው 6 ወር የሞተው። የሚገርመው ግን ሁለቱም 33 ዓመት ተኩል ነው የኖሩት። አስባችኋል? ሁለቱም 33 ዓመት ተኩል ነው የኖሩት እና ሲኖሩ ግን የተንዘራፈፈ እድሜ አይደለም የኖሩት። አይታ የሚገርም እኮ ነገር ነው የኖሩት። ጊዜያቸውን በአግባብ የተጠቀሙ ሰዎች፣ 70 ዓመቱን በአግባብ የሚጠቀሙ ሰዎችን እግዚአብሔር ይፈልጋል። 90ም ኑሩ 100ም ኑሩ ችግር የለም እግዚአብሔር ግን በአግባብ የሚጠቀሙ ሰዎች፣ ጌታን አስከብረው የሚኖሩ ሰዎች፣ አየህ፣ ብዙ ነገራቸውን በሐሜት የማይጨርሱ፣ ሃሌሉያ። ብዙ ነገራቸውን በሐሜት የማይጨርሱ፣ ኢየሱስ ያድናል። ሃሌሉያ። ምቀኞች ያልሆኑ፣ በሰው መሻሻል ደም የማይነሳ ናቸው። እንደዚህ የሆኑ ሰዎችን እግዚአብሔር ይፈልጋል። በቃ የዓላማው አስፈጻሚ እነሱ ናቸው። አንዳንድ ብዙ በቃ በጣም የሚገርም ነገር ምቀኛ ሰው አለ። ምቀኛ ስላችሁ በቃ እናንተ ያው ምሳሌውን ከመናገር አንጻር ነው። ይቅርታ፣ እችን ተናግሬ ይጨርሳል። ጌታ ይባረክ። የሰባኪ ድካም አሉ እችን ልናገርና ልጨርስ ማለቱ ነው። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር የእሱን ውበት የእሱን እድሜ ስናየው የእኛን ትንሽነት ልክ ስንመለከት እሱ ይጎላብናል። እሱ ሲጎላብን ደግሞ ከህይወታችን ሸረኝነት፣ ምቀኝነት፣ ጥላቻ፣ ቂመኝነት ሁሉ ቀስ ብለው ተጠርገው ይወጣል። ለምን ሲባል እግዚአብሔርን አይቶ normal የሚሆን የለም። አይ እግዚአብሔርን ያየ ሰው በቃ ማንነቱ ይቀየራል፣ ሁኔታው ይለወጣል። ኢየሱስ ጌታ ነው። ኧረ ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። በጣም አንድ የሰማሁት ምሳሌ አለችን ተናግሬ ልጨርስ። እግዚአብሔር ምቀኝነትን ከቤታችን ያስወግድ። ሃሌሉያ። እና አንዱ ሰውዬ ሚስቱ ሞታበት አሉ። ብዙ ሰው ሀዘን ተቀምጦ፣ ያው እሱ ሀዘን ተቀምጦ ብዙ ሰው እየመጣ ይጠይቀዋል፣ እየመጣ ይጠይቀዋል። እና ከዛ ሴቶቹ ሲወጡ እኛ በእኛ ሀገር ባህል ያው ስትወጡ ተሰናብታችሁ ነው የምትወጡት፣ ጎንበስ ብላችሁ ነው የምትወጡት። ወይ ደግሞ የሆነ ነገር ካሰባችሁ ደግሞ ለሰውየው መስጠት ካሰባችሁ ጠጋ ትሉና በጆሮ የምትነግሩ አስመስላችሁ በእጃችሁ ትሰጡታላችሁ። የሆነ ነገር ስኳር መግዣ፣ ስኳር መሸከም ያልቻለ ሰው የስኳር መግዣ 50 ብር፣ 100 ብር፣ 1000 ብር ይሰጣል። እንዲህ አድርጎ ማለት ነው። እና የመጡ ከዛ ሴቶቹ ሲወጡ ይወጡና በጆሮ የሆነ ነገር ይሉታል። ሲሉት ሰውየው ደስ ይለዋል፣ ይስቃል። ይስቃል። ከዛ ወንዶቹ ደግሞ ሲወጡ መጥቶ በጆሮ የሆነ ነገር ይነግሩታል። ሲነግሩት ያኮርፋል ይላል ማለት ነው። ከዛ ለካ ታዳሚ አንድ ሰው ቁጭ ብሎ ያያል ይሄንን ነገር። ሴቶች ሲመጡ ሲነግሩት ይላል። ከዛ ወንዶች መጥተው ሲነግሩት ይላል። ከዛ በኋላ ላይ ህዝቡ እየወጣ እየወጣ ካለቀ በኋላ መጣና ጠየቀው ሰውዬው ማለት ነው። ለምንድን ነው እህቶች መጥተው